ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ህዝብ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?
የተሸፋፈነው ድርድር ለሀገር ጥቅም ወይስ ክህደት? ጠቅላይ ሚኒስትር አብይ አህመድ ከአሸባሪ ህወሓት ጋር ድርድር እንደሚኖር ሰሞኑን መናገራቸውን መሰረት ያደረጉ ዘገባዎች በወጡ ማግስት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ይፋ ከማድረግ አልፈው ጥቅማቸውና ዓላማቸውን ለማስከበር የለወጡት አቋም እንደሌለ ጭምር ይፋ አድርገዋል። የሽብር ቡድኑ መሪ ከቢቢሲ News Hour ፕሮግራም ጋር ያደረጉትን ቃለ ምልልስ ተከትሎ ለወጣው ዘገባ የኢትዮጵያ መንግስት በይፋ ድርድር አላደርግም ብሎ መግለጫ ያልሰጠ ሲሆን፣ በሌላ በኩል አስቀድሞ ጠቅላይ ሚኒስትሩ ከሽብር ቡድኑ ጋር ድርድር እናደርጋለን ማለታቸውን መሰረት አድርጎ ለወጣው ዘገባ ግን የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ከአሸባሪ ጋር ድርድር የለም ብለው የተናገሩ ቢሆንም ዛሬ ይህንን የሚያረጋግጥ ተጨማሪ የመንግስት መግለጫ አልወጣም። በየፕሮግራሙ መሀል የተለያዩ የድምፅ ግብአቶችን የጠቅላይ ሚኒስትሩን ንግግር ጨምሮ ተጠቅመናል። የሽብር ቡድኑ መሪ እየተካሄደ ነው ያሉትን ቀጥተኛ ያልሆነ ድርድር እስካሁን መንግስት ለዜጎቹ ለመናገር ያልደፈረ ሲሆን፣ ከዚህ ቀደም የእነ አቶ ስብሐት ነጋን መፈታት ተከትሎ እኛም ደንግጠናል ያሉት ጠቅላይ ሚኒስትርና በኋላ ተዘጋጅተንና መክረንበት ነው የወሰንነው ብለው ቃላቸውን እንዳጠፉት ሁሉ በሽፍንፍን ውስጥ ውስጡን የተያዘው ቀጥተኛ ያልሆነ ድርድር የሽብር ቡድኑ መሪ ውጤታማ ነው ያሉትን መንግስት ለምን መግለጽ አልፈለገም የሚሉ ጥያቄዎችን አንስቶ ከሰሞኑ እንቅስቃሴዎች አኳያ ማየት ይቻላል።
በእርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ የምፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር፣ ውጊያ እየተዋጋ። ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው።
ጠቅላይ ሚኒስትሩ ጨምሮ አመራር የሆኑበት የብሔራዊ ጸጥታ ምክር ቤት የተባለው በዋናነት የአገር ችግር አድርጎ የወሰደው አሸባሪዎቹ ህወሓትና ኦነግ ሸኔን ብቻ ሳይሆን የበለጠ ያሳሰበው ኢመደበኛ በሚል የፋኖ አደረጃጀት ጉዳይን እንደ አጀንዳ በማንሳት በዚህ አጀንዳ የተጠመደው ኃይል በጎን በድርድር ስም እየተካሄደ ያለውን ክህደት ትኩረት እንዳይሰጥ ተደርጓል የሚሉ ወቀሳዎች እየቀረቡ ይገኛል። ጠቅላይ ሚኒስትሩ ከገና ጀምሮ በተደጋጋሚ ይሰጧቸው በነበሩት ረጃጅም መግለጫዎችና የመድረክ ላይ ንግግሮች ከአሸባሪዎቹ ጋር ድርድር መፈለጋቸውና በይቅርታና ምህረት ስም የፖለቲካ ስልጣናቸውን ለማስቀጠል የሚያደርጉት እንቅስቃሴ አካል እንደነበር ተደጋግሞ የተገለጸ ሲሆን፣ የሽብር ቡድኑ መሪ ትላንትና ለቢቢሲ News Hour የሰጡት አስተያየት ብዙዎችን አላስገረመም።
ደከም ሲል እርቅ፣ ጠንከር ሲል ገዳይ ከሆነ ኃይል ጋር በሁለት መለዮ መጫወት አይቻልም። ይህ ኃይል የዛሬ 30 ዓመት የተቆለፈበት እሳቤ ላይ የቆመ ነው። አዲስ እሳቤ፣ አዲስ ምልከታ የለውም። ዋናው የሰላም መቋጫ ወንጀለኞች በሀገሪቱ ሕጎች መሰረት ለሕግ መቅረብ ሲችሉ ብቻ የሚፈጸም ይሆናል።
ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደርና አሸባሪው ህወሓት ቀጥተኛ ባልሆነ መንገድ የጀመሩት ድርድር ዲፕሎማሲያዊ ውጤት እያሳየ ነው በማለት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በይፋ ሲናገሩ በኢትዮጵያ መንግስት በኩል የለም አልተደራደርንም የሚል መግለጫ ለመስጠት አንድም ሰው አልደፈረም። አሸባሪውና ወራሪው ኃይል በተለይም ዛሬም ድረስ በአፋር ከባድ መሳሪያዎችን እየተኮሰ ከ40 እስከ 50 ሺህ ታጣቂዎችን በማሰማራት ወረራ፣ ዝርፊያና ውድመት እያደረሰ ባለበት በዚህ ወቅት መንግስት በሌላ መንገድ በተሸፋፈነ መንገድ ቀጥተኛ ያልሆነ ድርድር ውስጥ መግባቱ እየተነገረ በይፋ ይህንን በዓለም አቀፍ መገናኛ ብዙሃን ጭምር የተዘገበ ጉዳይ ለማስተባበል አለመፈለጉ በግልጽ ቋንቋ ስልጣናቸውን ለማስቀጠል እየሄዱበት ያለውን ክህደት የሚያጋልጥ ነው የሚሉ አስተያየቶችን መውጣት ጀምረዋል።
በግል የተከበሩ አፈ ጉባኤ ክብራቸውም ሽልማታቸውም ውዳሴያቸውም የኢትዮጵያ ሕልውና ነው። በመደለያ በኢትዮጵያ ሕልውና የሚደራደር ኢትዮጵያዊም አትጠብቁ። ስህተት ነው እሱ።
ፋኖ ላይ ለመዝመት ኢመደበኛ አደረጃጀት በሚል ከአማራና አፋር ክልል 100% አሸባሪውን ቡድን አስወጥተናል፣ መከላከያ ሰራዊቱ ባለበት ይቁም ከሚለው ጀምሮ ሲደረጉ በነበሩ የተለያዩ መድረኮችና ቅስቀሳዎች የገዢው ብልጽግና ፓርቲ ዋና ትኩረት ድህረ ጦርነት በሚል ያዘጋጀው ሰነድ ላይ በግልጽ ፋኖና በተለይም አማራ ክልልን በተመለከተ ከፖለቲካ አመራር እስከ ማህበራዊ ጉዳይ አቀንቃኞች ህይወታቸውና ሀብታቸውን ከሰጡ ፋኖና ሚሊሻ አባላት ላይ ጭምር ያለውን ወቀሳ አስተያየት መስጠቱ ከህወሓት ጋር ለሚደረገው ድርድር መንገድ ለመጥረግና ድርድሩን ይቃወማል ብለው ለሚያስበው ኃይል ተጽዕኖ ለመፍጠር ያለመ መሆኑን የሰሞኑ የደህንነት ኮሚሽነሩ አቶ ተመስገን ጥሩነህ ንግግር በቂ ማሳያ ይመስላል። ከአሸባሪውና ወራሪው የህወሓት ኃይል ጋር ድርድር የሚያስፈልግ ከሆነ በተለይም መከላከያ ሰራዊቱ ከትግራይ ከወጣ በኋላ የአሜሪካ የወቅቱ አስተዳደርን ጨምሮ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሌላው ቀርቶ የኬንያ መንግስት ጭምር ከዚህ የሽብር ቡድን ጋር ድርድር እንዲደረግ ተጨማሪ ጥፋትና ውድመት እንዳይደርስ በሚጠይቅበት ወቅት ከአሸባሪ ጋር ድርድር የለም፣ ከትግራይ ወጣ ነው የጽሞና ጊዜ ለመስጠትና ገበሬው እንዲያርስ እንጂ ከክላሽ በስተቀር የሽብር ቡድኑ ምንም አይነት መሳሪያ የለውም፣ መሳሪያውን ቀምተናል በሚል ለጥቃት ለሁለተኛ ጊዜ ያጋለጡትን መከላከያ ሰራዊትና የደረሰውን ጥፋት ወደ ጎን ያደረገ አስተያየቶች ውለው ሳያድሩ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በአደባባይ መከላከያ ሰራዊቱን መውጣት ተከትሎ በኤርትራና አማራ ላይ ወረራ እናካሄዳለን፣ ሂሳብ እናወራርዳለን ማለቱን ተከትሎ እስከ ደብረ ሲና በደረሰው ጥፋትና ውድመት ራሱን ከተጠያቂነት የሚያድነውና በቂ አመራር ሰጥቻለሁ ብሎ የሚኩራራው ገዢው ብልጽግና ፓርቲ ሙሉ ለሙሉ ከወረራቸው አካባቢዎች ያላስወጣውን አሸባሪ ኃይል ትጥቅ ሳያስፈታ እንደፎከረው ሳይደመስስ በምን አግባብ ድርድር ውስጥ ገብቶ ውጤት ያመጣል የሚሉት ጉዳዮች ከክህደት በስተቀር ብሔራዊ ጥቅምንና በተለይም ጠላት ባለው የአማራና የአፋር ሕዝብ ላይ ያደረጋቸውን ወረራዎች ነገ ደግሞ እንደማያደርግ በተለይም በአሁኑ ወቅት በአፋር ያደረገውን ወረራ በማሳያነት የሚያነሱ ወገኖች እርምጃውን ትልቅ ብሔራዊ ክህደት ሲሉ ያነሱታል።
ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችንን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም።
በፋኖ ላይ መዝመት የፈለገው ገዢው ብልጽግና ፓርቲ ፋኖ ምን አደረገ በሚል የጠየቁት የህግ ባለሙያውና የፖለቲካ ፓርቲ አመራር የሆኑት መሐመድ አሊ መሐመድ ፋኖ ምን አደረገ? ንጹሐንን በጅምላ ጨፈጨፈ፣ ሴቶችና ህጻናትን በጭካኔ ገደለ፣ ተማሪዎችን አግቶ ደብዛቸውን አጠፋ፣ የመንግስት ተሿሚዎቹን አፍኖ ወሰደ፣ ገደለ፣ በመንግስት የጸጥታ ኃይሎች ላይ ጥቃት ሰነዘረ፣ ወረዳዎችና ከተሞችን በኃይል ተቆጣጠረ፣ ስንት ባንኮች ዘረፈ፣ የትራንስፖርት እንቅስቃሴዎችን አስተጓጎለ፣ ምንም የማያውቁ ንጹሐን ዜጎችን ከመኖሪያቸው አፈናቀለ፣ የመኖሪያ ቤቶችን፣ መንደሮችን፣ የደረሱ ሰብሎችን አቃጠለ፣ የሀገር ሀብትና ንብረት ዘረፈ፣ አወደመ ሲሉ ጥያቄ ጠይቀው ፋኖ ከላይ ከተጠቀሱ ጥፋቶች አንዱም ስለመፈጸሙ ሲነገር አልሰማንም። ካልሆነ የፋኖ አደረጃጀት በተለይ በዚህ ሰዓት ለምን እንደ ስጋት ሊታይ ቻለ? ለመሆኑ ፋኖ ትክክለኛ መገለጫዎች ምንድን ናቸው? በማለት ፋኖ ሀገር ሲወረር፣ ህዝብ ሲደፈር፣ ሀገርና መንግስት በጠሩት ጊዜ አለው ብሎ ተነስቷል። ውድ ህይወቱን በመስጠት ለሀገርና ለወገን ቤዛ ሆኗል። ሚስቱን ልጆቹና ቤተሰቡን በትኖ የሞቀ ኑሮውን ትቶ ዱር ቤቴ ብሏል። ሀብትና ንብረቱን ጥማድ በሬዎቹን ጭምር በመሸጥ የራሱን ትጥቅና ስንቅ አሟልቶ ጥምና ረሃቡን ቁርና ሀሩሩን ተቋቁሞ በዱር በገደሉ ተንከራቷል። ፋኖ ጥይት ቢያልቅበት ራሱን ይሰዋል እንጂ ለጠላት እጁን አይሰጥም። ፋኖ አባል ሲሆንም የሚገባው መሐላ ነው። በአጠቃላይ ፋኖ የቁርጥ ቀን ደራሽ የሀገር አለኝታ ነው። የቀረ ነገር ካለ አለኝታ ነው በማለት ገዢው ብልጽግና ፓርቲ በፋኖ ላይ የያዛቸውን አመለካከቶች በጥያቄ ተቃውሟቸውን አቅርበዋል። አንዳንዶች ገዢው ብልጽግና ፓርቲ እየሄደበት ያለው አገራዊ ክህደት በተለይም ከአሸባሪዎቹ ህወሓትና ኦነግ ሸኔ ጋር ለመደራደርና ለዚህ ድርድር እንቅፋት ይሆነኛል ብሎ ያሰበውን የአማራ ክልልን እንደ ትልቅ ብሔራዊ ስጋት በመቁጠር የፖለቲካ አመራሩን በተለያዩ ጎጦች ለመከፋፈልና ፋኖን ለማጥፋት እያደረገ ያለውን እንቅስቃሴ በይፋ ለመጀመር በአደባባይ መግለጫ እስከ መስጠት መድረሱ በቀላሉ ሊታይ እንደማይገባ ይገልጻሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮችና በስድስተኛው ሀገራዊ ምርጫ እጩ ሆነው የቀረቡት የቀድሞ የፖለቲካ እስረኛ ዳንኤል ሽበሺ እነዚህ ሰዎች እኮ ሰይጣኖች ናቸው በማለት በጠቅላይ ሚኒስትር አብይ አህመድና በሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ፎቶግራፍ የተደገፈ አስተያየታቸውን አቅርበዋል።
ጥቂት ነገር ማለት እፈልጋለሁ። ትናንት ወታደር ወጣ ሲባል አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል።
ትክክለኛነቱ ገና ቢሆንም ሰሞኑን ከህወሓት ጋር የድርድር ንፋስ ሽው እያለ ነው ከወደ አገር ኬንያ ያሉት ዳንኤል ሽበሺ የኔ ጥያቄ በማለት አስተያየታቸውን አስፍረዋል። እነዚህ ሰዎች ሰይጣኖች ናቸው በተባሉበት ሁኔታ እንዴትና በምን ቋንቋ ከሰይጣን ጋር መነጋገር እንደሚቻል ነው ግራም ቀኝም የገባኝ። በተሰጣቸው ስያሜ መሰረት ይወራ ከተባለ ከሰይጣን ጋር የሚደራደር አንዴም ከሰይጣን ከፍ የሚል አሊያም በልኩ ያለ ሌላኛው ሰይጣን መሆን አለበት በማለት አስተያየታቸውን ቀጥለዋል። ከሰይጣን ጋር የሚነጋገር ምን አይነት ሰው ነው? እንደምን ሊግባባ ይችላል ብለን ከጠየቅንም ነውርነት ያለው አይመስለኝም ያሉት ዳንኤል ሽበሺ ቢያንስ እነዚህ ሰዎች እኮ አውሬዎች ናቸው ብለናቸው ቢሆን ኖሮ ለድርድርም ለንግግርም ይመች ነበር። ምክንያቱም አውሬን በሂደት ማላመድ ይቻል ይሆናል፣ ግን ሰይጣንን እንዴት ሲሉ ይጠይቃሉ። ስለዚህ ጥያቄው በአካልም በግብርም ሰዎች መሆናቸውን ክደን ሰይጣኖች ያደረግናቸው እኛ ነን ማለት ነውና በጊዜ ለንስሐ መዘጋጀት አለብን ሲሉ በአሁኑ ወቅት ያለውን የፖለቲካ ሁኔታ ለማሳየት ሞክረዋል። የተሳሳትን እኛ ነን ወይስ እነሱ ብለን በሞራል ጥያቄ ራሳችንን ነፍሳችንን የምናስጨንቅበት ጊዜ ቢኖር አሁን ይመስለኛል። ያም ሆነ ይህ ተጨባብጠን እየመጣን ነው በማለት ውስጥ ውስጡን የሚደረገውን ድርድር ለመግለጽ ሞክረዋል። በግል ስብናዬም እንደ ሰላማዊ ታጋይም በሃይማኖት በባህል ተጽዕኖ ውስጥ እንዳለ ሰው በድርድር፣ በንግግር፣ በውይይት፣ በይቅርታ፣ በምህረት አምናለሁ። እነዚህ ሁሉ እሴቶች ቢሆኑም ግን ለሁሉም ነገር ወግ አለው ባይ ነኝ። የተመረጠ መንግስት፣ የህዝብ ውክልና ያለው ገለመለ የሚባለው ዲስኩር እንዳልሰማ ፈጣሪን እየተማጸንኩ አንተ ጥቁር ህዝብ ሆይ በተለመደ ሆደ ሰፊነትህ መከራ ባጎበጠው ጫንቃ ህወሓትን ይቅርታ ለመጠየቅ ተዘጋጅ። አሁንም የጠየቁትን ለመስጠት እጅህ አይሳሳ፣ ሌላ ምርጫ የለምና በማለት ጣጣችን ጨርሰን ተጨባብጠን እየመጣን ነው፣ ቸር ያሰማን በማለት የጠቅላይ ሚኒስትሩና የሽብር ቡድኑን መሪ ፎቶግራፍ በማስደገፍ አስተያየታቸውን አስፍረዋል። የውጭ ጉዳይ ቃል አቀባይ ዲና ሙፍቲ ከአሸባሪ ጋር ድርድር የለም ማለታቸው ብቻ ሳይሆን ከዚህ ቀደም ጠቅላይ ሚኒስትሩ ደጋግመው ከአሸባሪዎች ጋር ድርድር እንደሌለ የገለጹ ሲሆን ይህ ሁሉ ህይወት ከጠፋ፣ ይህ ሁሉ ንብረት ከወደመ በኋላ የሽብር ኃይሉ በከፍተኛ ደረጃ ወታደራዊ ሽንፈት እየደረሰበት የመከላከያ ሰራዊቱን ባለህበት ቁም ብሎ መልሶ እንዲያንሰራራና አፋር ላይ ተጨማሪ ወረራ እንዲያደርግ የፈቀደ አገዛዝ በምን ሂሳብ የህዝብ ጥቅም አስከባሪና ስለ ህዝብ ጥቅምና ክብር ሊናገር ሞራል ይኖረዋል የሚሉ ጥያቄዎች ግን ተከታትለው መነሳት ጀምረዋል። ለመሆኑ የሽብር ቡድኑ መሪ ውስጥ ውስጡን እየተደራደርን ነው ያሉበትን ጉዳይና የመንግስትን ዝምታ በተመለከተ የእናንተ አስተያየት ምንድን ነው? በፋኖ ላይ በመዝመት ወልቃይትና ራያን መልሶ ለአሸባሪ ህወሓት በጉልበት እንዲቆጣጠራቸው በመፍቀድ ስልጣኔን አስጠብቄ ተደራድሬ እቀጥላለሁ የሚለው በጠቅላይ ሚኒስትር አብይ አህመድ የሚመራው በኦሮሞ ብልጽግና ፓርቲ የበላይነት የሚታዘዘው ብልጽግና የሚሄድበት መንገድ በእርግጥ ለሀገር ጠቃሚ ነው ወይስ እንደተባለው ስልጣንን አረጋግቶ ማስቀጠል የሚችል አሸባሪዎቹን ወደ ሰላማዊ ድርድር መድረክ በማምጣት ለአማራና ለአፋር ህዝብ ተጨማሪ ስጋትና አደጋ ሆነው እንዲቀጥሉ መፍቀድ በየትኛው መስፈርት ብሔራዊ ጥቅም ያስከብራል የሚሉት ጉዳዮች ላይ በቂ ውይይት ማድረግ ይገባል። ለሁሉም ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁ እንድትቀጥሉ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ኢትዮጵያን መታደግ፣ የኢትዮጵያን ሕልውና መጠበቅ ኃላፊነታችን ብቻ ሳይሆን ግዴታችን ጭምር በመሆኑ እኛ ሳንፈርስ ሀገራችን ስለማትፈርስ ኢትዮጵያና ሕዝቦቿን ለመታደግ ማንም የሚቋምጥ የጠላት ኃይል የኢትዮጵያን ድካም አይቶ ሊቀራመታት እንዳይሰራ ይህንን ስግብግብ ጁንታ ለሕግ ማቅረብ ግዴታ ይሆናል። ጫናው ብዙ ነው፣ ምናምኑ ብዙ ነው። ራሱን የቻለ ውጊያ የነበረው የሆነ ሆኖ እባካችሁን ተረዱን፣ እኛ ሰላም እንፈልጋለን። በክብራችን ከመጣ ግን ለማንም የማንደራደር መሆናችንን ማወቅ አስፈላጊ ይሆናል።